እንድትሰጡት ይፈልጋል። እዚህ ነው ሐዋርያው ቅዱስ ጳውሎስ ከኃይለኛው ከእግዚአብሔር በታች ራሳችሁን ዝቅ አድርጓል። በፍቅር ከተሞላው ከእግዚአብሔር ራሳችሁን ዝቅ አድርጉ። የዛን ጊዜ እሱ ከፍ ያደርጋችኋል። የዛን ጊዜ እግዚአብሔር በዛ በፍቅር ድምፁ ያረጋጋችኋል። ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምራችሁ ስታነቡ በጎቼ አለ ድምፄን ይሰማሉ፣ በጎቼ ምን ድምፄን ይሰማሉ፣ እኔም በስማቸው እጠራቸዋለሁ፣ እነርሱም ይከተሉኛል። መስቀሌን ይዘው ይከተላሉ፣ ድምፄን ይሰማሉ፣ ይጽናናሉ። መከራ ሲመጣ ተስፋ ይሞላባቸዋል። ፈተና ሲበዛ ደግሞ ተስፋ መጣች ያደርጋቸዋል። ቃሉም ደግሞ ይታደጋቸዋል። አለ ተስፋ በእናንተ ውስጥ። አንዳንዱ እኮ እያስተማርኩ ያዛጋል። ዝም ብሎ በቃ ልምድ ሆኗላ። ንግግሩ ሁሉ ልምድ ሆኗል። ወንጌሉ ዝም ብሎ በቃ ጊዜ ማሳለፊያ ሆኗል። ሕይወት እንደሆነ ረስተዋል። ወንጌል ሕይወት ነው። በተለይ ወጣቶች ስሙኝ፣ ወንጌል ሕይወት ነው። ሕይወት ነው ወንጌል፣ የዘላለም ሕይወት ነው ወንጌል። ቤት ማሞቂያ አይደለም። ምድራዊ ነገር ማስተካከያ አይደለም። ወንጌል ሕይወት ነው። ለዛውም የዘላለም ሕይወት ነው። የዘላለም ሕይወት ነው። የዘላለም ሕይወት ነው ወገኖቼ። ቁጥር 20 ላይ ኃጢአት አድርጋችሁ ብትጎሰሙ መከራ ብትቀበሉ ምን ክብርስ አለበት? ነገር ግን መልካም አድርጋችሁ መከራ ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ መልካም ነው፣ የተጠራችሁለት ለዚህ ነውና። እርሱ ኃጢአትን አላደረገም፣ ተንኮልም ባፉ አልተገኘበትም። ኃጢአት ምን አላደረገም? አልሰራም። ኃጢአት ምን አላደረገም? አላሰበም። እርሱ ግን ማንን ሊያድን ነው? በኃጢአት የጠፋውን ልጅ ሊያድን ነው የመጣው። የማርቆስ የሉቃስ ወንጌል ምዕራፍ 15 የአባቱን ንብረት ከፍሎ ሩቅ አገር የተጓዘው የኔና የእናንተ ልብ ነው። ወንጌሉ ሲነገር አልሰማው ያለ፣ ቃሉ ሲነገር አላሳርፈው ያለ፣ ሩቅ ስፍራ መሄድ ልምዱ የሆነ። አንዳንድ ጊዜ ሰዎች ይሄ ዝም ብሎ ከንቱ የሆነው ዓለም ይናፍቃቸዋል። የትረት ተረት የበዛበት ዓለም፣ ሳቅና ስላቅ የበዛበት ዓለም፣ ጫጫታና ጭፈራ የበዛበት ዓለም፣ ሐሜቱና ጉስቁልና የበዛበት ዓለም፣ የሰይጣን ጩኸት ያለበት ዓለም ይናፍቃቸውና እግዚአብሔር ኢየሱስ ክርስቶስ ሲናገር ጆሮአቸውን ዘግተው ይሄዳሉ። ጆሮአቸውን ዘግተው ይሄዳሉ። አንዳንዱ ሌሊቱን ተኝቶ መንፈስ ቅዱስ ቀስቅሶ አሁን ያደረግከው ነገር ልጄ በጎ አይደለም፣ ንስሐ ግባ ሲል ነሳና ጭፈራ ቤት ይገባል። ባረቄ ራሱን አደንዝዞ በመጠጥ መንፈስ ራሱን ጥሎ ይመጣል። ብዙ ሰው ጠይቃችኋል። ለምንድን ነው የምትጠይቀው የምትጠጣው ብትሉት ራሴን መርሳት ፈልጌ ናቸው። ራስን መርሳት። አምላክህ ሳይረሳህ ለምንድን ነው ራስህን የምትረሳው? አምላክህ ለኃጢአተኞቹ አይደለም የሞተው? አምላክሽ ስለ ኃጢአተኞቹ አይደለም ራሱን ደግሞ በመቃዝ የተሰነጠቀው? አምላክሽ ለተሳሳተው ሰው አይደለም የተገረፈው? ለምንድን ነው ራስሽን እስከምትረሺ ድረስ የምትሆኚው? ስለ ኃጢአተኞቹ አይደለም የሞተው? ለልጆቹ ሲል አይደለም ክብሩን ዝቅ አድርጎ የመጣው? መራራውን የጠጣው፣ መከራውን የታገሰው፣ መስቀል ላይ የተወጠረው፣ ተሰቅሎ የዋለው፣ ልብሱን ወንበዴዎች የተጋፈፉበት፣ የእሾህ አክሊል ደፍቶ ጎኖቹ ውሃና ደም እስከሚፈስ ድረስ መከራ የከፈለው። ራሴን መርሳት እፈልጋለሁ ይላል። አንተን ፈልጎ የመጣው ጌታስ፣ አንተን ፍለጋ የተሰቃየው አምላክህስ ምን ትመልስለታለህ? አንተን ፍለጋ ያን መከራ የከፈለው አምላክህስ ምንድነው ምላሹ? የጠፋውን ልጄ ፈልጌ ላገኝ እመጣለሁ ሲል ትንሣኤው ሲነገራችሁ በግ ነው የምትጠብቁት? ጩኸት ያለበት በዓል ነው የምታስቡት? ወይንስ ደግሞ ስለ እናንተ የታረደው እውነተኛው በግ ነው? ዮሐንስ ወንጌል የታረደ አንድ በግ ይነግራችኋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። በግ በሸላቾቹ ፊት ዝም ነው የሚለው። በግ እያንገላታችሁት ድምፅ የለውም። ስትሸልቱትም ዝም ነው የሚለው። ሲገርፉትም ዝም ነው የሚለው። ለኃጢአተኛዎቹ ልጆቹ የተሸለተ የተገረፈ፣ መስቀል ላይ ውጣ ሲባል የወጣ፣ መራራ ጠጣ ሲባል የታገሰ፣ ራስህን አድን ሲባል ሁሉን ቻይ የሆነው እግዚአብሔር ለልጆቹ ሲል ሁሉን የታገሰ ቅዱስ ዮሐንስ ቅዱስ ጴጥሮስ ይህንን ነው። እሱ ኃጢአት አላደረገም፣ ተንኮልም ባፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራ ሲቀበልም አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ለልጆቹ ሰጠ። በጽድቅ ለሚፈርደው ጻድቅ አምላክ እንደ ኃጢአተኛ እየተቆጠረ ዘዳግም ምዕራፍ 21 ቁጥር 21 ላይ በብሉይ ኪዳን ታሪክ ኃጢአት ያደረጉ ሁሉ በሕዝብ አደባባይ ላይ በድንጋይ ተወግረው መስቀል ላይ ይሞታሉ። አንተ ኃጢአተኛ ነህ ሲሉት መስቀል ላይ ያወጡት። አንተ ኃጢአተኛ ነህ ሲሉት ያን ሁሉ በጅራፍ ተገረፈ። አንተ ኃጢአተኛ ነህ ሲሉት መራራውን ኮምጣጣ ነገር አመጡና አጠጡት። እሱ ግን ሐዋርያው ቅዱስ ጴጥሮስ እንደተናገረ ኃጢአት አላደረገም። ኃጢአት ያላደረገው እግዚአብሔር ኢየሱስ ክርስቶስን ለልጆቹ ኃጢአተኛ አድርጎ አስመስሎ ምትክ ሰጠው። ኃጢአት ያላደረገ እንደ ኃጢአተኛ ግን ዋጋ የከፈለ ኢየሱስ ክርስቶስ ብቻ ነው። ኃጢአት የማይስማማው የኃጢአት መስዋዕት የሆነ ኢየሱስ ክርስቶስ ነው። ዕብራዊ ምዕራፍ 9 ቁጥር 10 ጀምራችሁ ተመልከቱት። በጊደሮች ደም አይደለም ወደ መቅደሱ ይዟችሁ የገባው፣ በራሱ ደም ነው። ዕብራዊ ምዕራፍ 10 ቁጥር 1 እስከ 10 ያለውን ተመልከቱት። ወደ ቅድስተ ቅዱሳኑ ይዟችሁ የገባው በዛ በክቡር ደሙ ፈሳሽነት እነሆ ወደ መቅደሱ ይዟችሁ የገባው እርሱ ነው። ብሉይ ኪዳን ላይ ሊቀ ካህኑ ለሕዝቡ የሚሰዋው መስዋዕት አለ። አማናዊ ሊቀ ካህን ኢየሱስ ክርስቶስ ግን ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ ነው የገባው። ለልጆቹ ራሱን መስዋዕት አድርጎ ኃጢአትንና ኃጢአተኛውን ደግሞ ለይቶ ኃጢአትን ያስወገደ፣ ኃጢአተኛውን ልጁ ያደረገ፣ ለኃጢአት መስዋዕት የሆነ ኃጢአተኛውን ግን ከኃጢአት ሰፈር ለይቶ የእግዚአብሔር ልጅ አደረገ። ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 12 ለተቀበሉት፣ በደምህ አጥበኸኛል ላሉት፣ በስምህ ተቤዥተኸኛል ላሉት፣ ያለ ኃጢአትህን ስለ ኃጢአቴ ዋጋ ከፍለህልኛል ላሉት፣ መስቀል ላይ እኔ መዋል ሲገባኝ ስለ እኔ መስቀል ውለሃል ብለው፣ መራራውን እኔ መጠጣት ሲገባኝ መራራዬን ጠጥተህልኛል ላሉ፣ ወደ መቃብር መቀላቀል የሚገባኝ ሰው ሁኜ ሳለ መቃብር ስለ እኔ የተቀላቀልክልኝ ላሉ እነርሱ የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ይላል። ያለ ኃጢአቱ ስለ ኃጢአተኞቹ፣ ያለ ኃጢአቱ በሉ እስኪ ስለ እኔ ኃጢአት ዋጋ ከፈለ። ይሄ ትልቅ ዕዳ ነው፣ የማይከፈል ዕዳ ነው ያለብን። እየሰማችሁኝ ነው? ጌታ ሆይ በሉ እስኪ፣ አምላኬ ሆይ ዕዳ አለብኝ። ዕዳ ያልከፈለ ሰው ነፃነት የለውም። እንክፈልም ብንል አንከፍልም። ትከፍሉታላችሁ። ግን አንድ ነገር አለ፣ ምስጋና። ስላደረክልኝ በሉ እስኪ አመሰግንሃለሁ። ስለ ኃጢአቴ ጻድቅ ሆነህ ሳለ መስቀል ላይ ደምህን ስላፈሰስክልኝ አመሰግንሃለሁ። ይሄ ነው የዕዳው ክፍያ። ሌላ ክፍያ የለም። ሌላ ውለታ የለም። ይህንን አለማለት ግን ዕዳ ነው። ማንጎራጎር ግን ዕዳ ነው። ጠንቋይ መከተል ግን ዕዳ ነው። ያለ መድኃኒት መኖር ግን ዕዳ ነው።
የምታማረሩ ሰዎች በዚህ ጉባኤ እንደምትበዙ አምናለሁ። እስኪ ለአንድ ደቂቃ አፋችሁን ገጥማችሁት በአፍንጫችሁ ብቻ ውጭ ያለውን አየር አስገቡት ወደ ውስጣችሁ። ሁላችሁ ለአንድ ደቂቃ አፋችሁን ያዙትና በአፍንጫችሁ ብቻ ያለውን አየሩን ወደ ውስጥ ማጉት። ቆጥራለሁ እስከ 5 ደቂቃ። እየሰማችሁ ነው? እስኪ አሁን ሞክሩት፣ ልቀቁት። እስኪ ለማመስገን ይሄ ብቻ በቂ ነው። አሁን ለምትከፍሉት፣ አሁን የማጋችሁትን ያስወጣችሁትን አየር በአፍንጫችሁ ስለገባው በአፋችሁም ደግሞ ስለተነፈሳችሁት ክፈሉኝ ብሏችሁ ሰነድ አዘጋጅቶ መጥቶ ያውቃል እግዚአብሔር? ያውቃል ወይ? እስኪ አመስግኑት እግዚአብሔርን። ለማመስገን ወዳጄ ሲጨንቅ ይሄንን አስታውስ። እጃችሁን አስባችሁ ታውቃላችሁ ስንት እንደሚሰራ? ዓይናችሁን አስባችሁታል ስንት ነገር እንደሚያይ? እግራችሁን አስባችሁታል ስንት ኪሎ ሜትር እንደሚራመድ? ለእግራችሁ ስንት ጫማ ገዝታችኋል? ስንት ቀይራችኋል? እግራችሁን ግን ቀይሩ ብሏችሁ ያውቃል? እንቀይር ብትሉስ ትችላላችሁ? ውለታው ብዙ ነው ጎበዝ። ከማማረርህ በላይ ምስጋና ብዙ ነው ሊሆን የሚገባው። የምናማረርበትም ራሱ confidence ም የለንም ቢገባን። ምክንያቱ አሁን የተቀመጣችሁበት ወንበር ላይ የተደገፈው ምን ላይ የቆመ ይመስላችኋል? ምን ላይ ነው ያለው ወንበራችሁ? ምን ላይ ነው? ምን ላይ ነው? መሬት ላይ። ማን ነው ያጸናው መሬቱ? እግዚአብሔር ይመስገን። በዚህ ዘመን እኮ ምናልባት ፖለቲከኞች ሆነ የጠፈጠፉት ይሆናል አይደል? አይደል? ይመስለኛል እኮ። እግዚአብሔር ይመስገን ብዙ እንሰማለን። እግዚአብሔር ይመስገን፣ ቸር ነው እግዚአብሔር። መሬቱን ምን ያህል እንዳመናችሁ ታስባችሁታል? የተቀመጣችሁበት ወንበር ይከዳኛል ብሎ የሚያስብ ሰው የለም። ከመሬቱ በታች ግን ምን እንዳለ መረጃ አላችሁ? ምን አለ አስባችሁ ታውቃላችሁ? ምንድን ነው ያለው? አናውቅም። እስኪ ቀና ብላችሁ እዩት። ምን ይታያችኋል? ወደ ላይ ማን ነው የደገፈው? እርግጠኞች ናቸው? እግዚአብሔር ይመስገን። ፍለጋውን ተከተሉ። ስለ እናንተ ነው ይሄ ሁሉ ነገር እየሆነ ያለው። ዘቦቱ ኩሉ ኮነ ወዘእንበሌሁሰ። የሚገርም እኮ ነው። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ አለ ቅዱስ ዮሐንስ። ወኢምንትኒ ዘበሰማይኒ ወዘበምድርኒ፣ በሰማይም ቢሆን አለ በዓለመ መላእክት እነዚህ የምትመለከቷቸው ኮከቦች ሰማዩን አሸብርቀውት የሰማይ ደረት ላይ እንዲህ ቆመው ስታዩአቸው የሰው እጅ አልገጠማቸው። ወዘበምድር፣ በምድርም ሁሉን ነገር እንደየወገኑ አስማምቶ አደረገው እግዚአብሔር። የማንም ውጤት የማንም ፍልስፍና አላደረገው። መሬቱም ጸናች። አየርንም ደግሞ ከመዛግብቱ እያወጣ በተመጣጣኝ ሁኔታ ለሕዝቡ እንዲመግብ አደረገ። ስንቱን ዘልቀኸው ነው የምታማረረው ወዳጄ? ደግሞ ሰነፍ አትሁኑ፣ ስሩ። አንዳንዱ 4 ሰዓት ላይ እያዛጋ ይነሳል ከእንቅልፉ። ምን እየሰራ ነው? በዚህ ዕድሜ እናትህን ትራንስፖርት ስትጠይቅ አታፍርም? በዚህ ዕድሜሽ አባትሽን ስታሰቃየው አታፍሪም? ይሄ የያዛችሁት ይሄ ሰውነት አፈር ነው።
መጽሐፍ ቅዱስ ያልሰራ ይብላ ይላል። ሱቅ ክፈቱ፣ ተደራጅታችሁ ዳቦ ቤት ክፈቱ። ይቻላል አይቻልም የሚለውን ነገር አስወግዱ። እግዚአብሔርን ታላቅ አምላክ የያዘ ሰው ለምንድን ነው ተስፋ የሚቆርጠው? ለምንድን ነው የሚለምነው? ለምንድን ነው ስለ ቤት ኪራይ የሚጨቃጨቀው? ዘላለም እዚህ መጥተው የሚለምነው እኮ ስለ ቤት ኪራይ እኮ ነው። እግዚአብሔር ደጅ ላይ እግዚአብሔር ሆይ ቤት ኪራይ። እግዚአብሔር ነፍስን ካዳነ፣ እግዚአብሔር አይምሮን ጥበቡን ለቦውን ከሰጠ፣ እግዚአብሔር እግርህ እንዲራመድ ካደረገ፣ በሱስ ተሳስረህ ያለኸው፣ በጫት ደንዝዘህ ያለኸው፣ በማይሆን ነገር ውስጥ ዘመንህን እየጨረስክ ያለኸው፣ ስላንተ ደሙን እንዳፈሰሰ ረሳኸው? ይሄን ኑሮ እንድንኖር ይመስልሃል? ይሄ ድክርት ያለ ህይወት እንድንኖር ነው እግዚአብሔር ያን ሁሉ ዋጋ የከፈለው። የጫት መጫወቻ እንድትሆን ነው። የሲጋራ ማደሪያ እንድትሆን ነው። የምስጋና መቅደስ እንድትሆን እኮ ነው። የምስጋና መቅደስ፣ የዝማሬ ማንነት በአንተ አንደበት እንዲቀዳ እኮ ነው እግዚአብሔር። ወምድርኒ ትገብር ፋሲካ ተሐጽባ በደመ ክርስቶስ ይትፌሣሕ ሰማይ ወትትሐሠይ ምድር። ክርስቶስ ስለ እኔ ታርዷል እያልክ እንድትዘምር እኮ ነው እግዚአብሔር አንደበትን ያቀናጀው። ወጣቶች በደንብ ስሙኝ፣ ለራሳችሁ ቃል ግቡ። እግዚአብሔር ሆይ በሉ እስኪ ሁላችሁ፣ አምላኬ ሆይ ስለ እኔ ደምህን አፍስሰሃል፣ ስለ እኔ ሥጋህን ቆርሰሃል። እንዲገባኝ ዓይኔን ክፈትልኝ፣ በጉልበቴ ሰርቼ ራሴን እንድችል የውስጤን እንቅልፍ ከራሴ ነቅለህ ጣልልኝ። ትችላላችሁ። ጥሩ ነጋዴ ሁኑ። ጥሩ ነጋዴ። ኧረ ይሰማችሁ። ብዙም አልናገረው አለ፣ ብዙም አልናገረው አለ፣ ብዙም አልናገረው አለ። ንቁና ነግዱ፣ ንቁና ክርስትናችሁን ያዙ። ከእንቅልፋችሁ ንቁ። መጽሐፉን ግለጡት፣ ይነበብ። መዳናችሁ ከእናንተ ጋር አለ። ክርስቶስ የእናንተ አምላክ ተስፋን የሰጠ የታመነ ነው። የሚልፈሰፈሰው ሕይወታችሁን ታጠቁ። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ምዕራፍ 6 ላይ ወገባችሁን ታጠቁ ይላል። የወንጌል ዝናራችሁን ታጠቁና ነግዱ፣ ስገዱ፣ እመኑ፣ ከእግዚአብሔር ጋር ተጣበቁ። በቀረውስ ነው የሚለው ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 6፣ ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 6 ቁጥር 10 ላይ እስኪ ተመልከቱ ምን እንደሚላችሁ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በደንብ ስሙኝ፣ ያልታጠቃችሁ እህቶቼ፣ ዳቦ ፍርፋሪ እምነት እየቀየረ ያለውን ሰው ንገሩልኝ። በቀረው ዕድሜህ ላይ እግዚአብሔር ካንተ ጋር ስለሆነ ሰርተህ ተለውጠህ ስለ አንተ ዋጋ የከፈለውን አምላክህን በቅንነት አምልክ ብላችሁ አድርሱልኝ። በቀረው ዕድሜሽ የሞተልሽን አምላክሽን በልብሽ ሰሌዳ ላይ ጽፈሽ በጉልበትሽ ሰርተሽ ራስሽን ችለሽ ድሃ መግበሽ ለምንድን ነው የራሳችሁ ቤት የማይኖራችሁ? ይላል እግዚአብሔር ቤት አይኖራችሁ? ይላል እግዚአብሔር ዳቦ ቤት አትክፈቱ? ይላል እግዚአብሔር በተንሻፈፈ ጫማ ኑሩ? ይላል እግዚአብሔር ተስፋ ቆርጣችሁ ኑሩ? ይላል? እኔ አላየሁም። ያልሰራ አይብላ ሲል ነው የማውቀው። ቤተ ክርስቲያን የሰነፎች መደራጃ ትመስል ዝም ብለው አዚም የሚጫወትባቸው ወጣቶች አሉ። ዝም ብለው አዚም 4 ሰዓት ላይ እያዛጋ ይደውላል ይላል። ኧረ ማፈር ነው። ኧረ ተው፣ ዘመኑ እኮ ሄዷል። ነገ ቆይቶ የዲጂታል ዘመን ነው ጎበዝ። እንዴት ይሆናል? ለምን ትዳር አትይዝ? እንዴ በዚህ ኑሮ ይላል። ምን ያርግ ኑሮ? 6 ሰዓት ነው የምትነሳው። መከረኛው አባት መከራ አይቶ ሰርቶ ያመጣውን በልተህ ትወጣለህ። እንደገና ደግሞ ሰፈር ላይ ሄደህ ተጎልተህ ትውላለህ። ምን ይሁን? እንደገና በ40 ዓመቱ ትዳር ይይዛል።
5 ዓመት ከኖረ በኋላ ፈትቶ እንደገና ጫት ቤት ይገባል። የለማ foundation ነው። በቀረውስ አለ ሐዋርያው ቅዱስ ጳውሎስ ፍለጋውን ትከተል ዘንድ። እግዚአብሔር ኢየሱስ ክርስቶስ ወንጌል ሰብኳል። እግዚአብሔር ኢየሱስ ክርስቶስ ዕውራንን አብርቷል። እግዚአብሔር ኢየሱስ ክርስቶስ ርሁባንን አብልቷል፣ መግቧል። ታዲያ አንተ የማን ተማሪ ነህ? አንቺ የማን ተማሪ ነሽ? የተራበ ይበላል በቤትሽ? እንኳን የተራበ ልታቢ እንጂ ራስሽ ረሃብተኛ ሆነሽ። ጌታችን መድኃኒታችን ኢየሱስ ክርስቶስ የልብን ዕውርነትን የዓይንን ዕውርነትን አብርቷል። አንተ ማንን ነው የምታበራው? አንተ ጨልሞብህ። ንቁ። አንዳንድ ደግሞ አሉ፣ ይሄ ዝም ብለው ከየት እንደሚያመጡት አላውቅም ብለው ሰፈር ሰባኪ የሆኑ ማለት ነው። በቃ ነጋዴነትን እግዚአብሔር ይከለክላል እንዴ? እግዚአብሔር እኮ የሚከለክለው አጭበርባሪን ነው። ሰርቶ የሚበላን አይከለክልም። እግዚአብሔር ሐሰተኞችን ነው የሚከለክለው፣ ዘራፊዎችን ነው የሚከለክለው፣ ሌቦችን ነው የሚከለክለው። ሌባ ሁን እያልኩ አይደለም፣ ስራ። ሌባ ሁኝ እያልኩሽ አይደለም፣ ስሪ። በእምነትሽም ስሪ፣ በስጋዊ ሕይወትሽም ስሪ። ተማሩ። 10ኛ ክፍል እኮ ነው ብዙ ተማሪ ያለው። በቃ አቁሞ አቁሞ አይ ተምሬያለሁ ይላል። እሺ 10ኛ ክፍል፣ ኧረ ጎበዝ። በቀረውስ በኃይሉ ችሎት የበረታችሁ ሁኑ። ለምን? እግዚአብሔር ኃያል አምላክ ነው። ኃይሉ ያበረታል፣ የማትችለውን ያስችላል። ሐዋርያው ቅዱስ ጳውሎስ ቲቶን ምዕራፍ 2 ቁጥር 11 ላይ የእግዚአብሔር ጸጋ ተገለጠ ይላል። አልችልም፣ አያዋጣኝም፣ ለመጸለይ፣ ለመዘመር፣ ለመነገድ፣ ወደ እግዚአብሔር ለመቅረብ፣ ትርፋማ ለመሆን አልችልም የምትሉ ሰዎች በደንብ ስሙኝ። የብልጽግና ወንጌል አይደለም እየሰበኩ ያለው፣ ሰርታችሁ ስለምትኖሩበት ኑሮ ነው። ክርስቲያን በሁሉም ነገር ላይ መዘጋጀት አለበት። ቲቶን ምዕራፍ 2 ቁጥር 11 ላይ የእግዚአብሔር ጸጋ ተገለጠ ይላል። ይህም ጸጋ እንዲህ ይለዋል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱንም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምራል ይላል። እንድትነግድ፣ እንድትማር፣ ወንጌል እንድታውቅ፣ በወንጌል እንድትኖር፣ እንድታካፍል፣ እንድትበዛ የእግዚአብሔር ጸጋ ያስችላል። ራስን መቻል፣ ራስን መቻል። ሱሱን እንዴት ብዬ እወጣዋለሁ? ጫቱ እኮ በአንድ ጊዜ አይረሳም። ሲጋራውን በአንድ ጊዜ መውጣት ይከብደኛል። እስኪ አንብበው። የእግዚአብሔር ጸጋ ተገለጠ ያስችላል ነው እያለ ያለ። አያስችልም እግዚአብሔር? አያስችልም እግዚአብሔር? አያበረታም እግዚአብሔር? አያወጣም እግዚአብሔር? ታደጋል፣ ታደጋል፣ ታደጋል። ፍለጋውን ተከተሉት። ክርስቶስ መከራ ተቀብሏል ለልጆቹ። አንተ ለሕይወት እስኪ መከራ ክፈል፣ እስኪ ጠንክር፣ ራስህን አድን። ሞቱን በሚመስል ሞት ትተባበረው ዘንድ። ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 6 ቁጥር 4 ጀምራችሁ እስኪ እዩት። ሞቱን በሚመስል ሞት እንድትመስለው፣ መከራውን በሚመስል መከራ እንድትመስለው ከጠነከርክ፣ ከሰራህ፣ ካመንክ፣ ካመንሽ ትንሣኤውን በሚመስል ትንሣኤ ደግሞ አስነስቶናል ይላል። ክብርና ምስጋና ለእርሱ ለአምላካችን ይሁን። መጨረሻው ክርስቶስ የሞት ኃይል ሊይዘው አልቻለም። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 15 ቁጥር 20 ጀምራችሁ፣ ምዕራፍ 15 ቁጥር 20 ጀምራችሁ ክርስቶስ የሙታን በኩር ነው ይላል። ምንም ነገር የያዘው ነገር የለም ክርስቶስን። የማቴዎስ ወንጌል ምዕራፍ 25 ቁጥር 6 ጀምራችሁ መቅደላዊት ማርያም ወደ መቃብሩ እየየ እያለች ስትሄድ መልአክ ላከላት እግዚአብሔር። ሙታን ሰፈር ላይ አታገኚውም ጌታሽን አላት። ሙታን ሰፈር ላይ ያላችሁ፣ ጫት ሰፈር ላይ ያላችሁ፣ ሲጋራ ሰፈር ላይ ያላችሁ፣ ዘረኝነትና የማይጠቅም ሰፈር ያላችሁ ክርስቲያን ናችሁ፣ ውጡ። በወንጌል ሰፈር፣ በቤተ ክርስቲያን ሰፈር፣ በጽድቅና በእውነት ሰፈር፣ በማዳኑ ኃይል በክብሩ ሕይወት በተጠራችሁለት ዓላማ ታጥቃችሁ ወንጌልን ተጫምታችሁ የእምነት ሰዎች ሁናችሁ በእግዚአብሔር ፍቅር ላይ ጽኑ፣ ፍለጋውም ተከተሉ። ብዙ ብል ደስ ይለኛል፣ ጊዜ ይገድበኛል። እግዚአብሔር መንፈስ ቅዱስ ሞትን ድል አድርጎ ተነስቷል። እግዚአብሔር ወልድ ኢየሱስ ክርስቶስ እናንተንም የትንሣኤው ተካፋይ አድርጓችኋል። መልእክቴ ይሄ ነው። ጠንክሩ። ዛሬ ለስራ በትንሣኤ ተዘጋጁ። ለፍቅር በትንሣኤ ታጠቁ። በእምነታችሁ ላይ ወንጌል ለመማር ተዘጋጁ። ትንሣኤ የሚያስፈልገው አሁን እዚህ ላይ ነው። በወንጌል ጥያቄ የለብንም። ክርስቶስ ሁሉን ሰርቶ ጨርሶታል። አሁን በተጨረሰው ነገር ላይ እየጾሙ እያስቀደሱ ወንጌል እየተማሩ መከራውን እያሰቡ ተስፋውን ታጥቆ ይዞ በጉልበትም ሰርቶ ደግሞ ራስን ማኖር ከአንድ ክርስቲያን ይጠበቃል። ተዘጋጅታችሁ ዳቦ ቤት ክፈቱ። ተዘጋጅታችሁ ዱቄት አከፋፍሉ። ተዘጋጅታችሁ ራሳችሁን አሸንፉ። ተዘጋጅታችሁ ድሃዋን ቤተ ክርስቲያን ተንከባከቡ። እግዚአብሔር መንፈስ ቅዱስ ከእናንተ ጋር ይሁን። ቆይ።
በደንብ አመስግኑ፣ በደንብ አመስግኑ። ማን አስተማረን? አረ ድምጻችሁ አይሰማም። ማን አስተማረን? ማን መከረን? እግዚአብሔር አምላክ በመካከላችን ተገኝቶ በመምህራችን ላይ አድሮ ያስተማ